የብልጽግና አስተዳደር በርካታ ቁጥር ያለው የመከላከያ ሰራዊት ወደ ትግራይ ድንበር እያስጠጋ መሆኑ ታወቀ። በአማራ ክልል ደቡብ ወሎና ሰሜን ወሎ ከተሞች ላይ መሽጎ የነበረው የደቡብ እዝ የመከላከያ ሰራዊት ከአማራ ክልል ልዩ ኃይል ሚሊሻና ፋኖ ጋር እንደ አዲስ በመቀናጀት ወደ ትግራይ ድንበር በመጠጋት የጦርነት ፊሽካ እስኪጀመር እየተጠባበቀ መሆኑን ከአካባቢው የሚወጡ መረጃዎች ጠቁመዋል። በዝርዝር የምናስደምጣችሁ ይሆናል። ከግማሽ በላይ የትግራይ ሕዝብ አሁንም አስቸኳይ የምግብ እርዳታ እንደሚያስፈልጋቸው የዓለም ምግብ ፕሮግራም አስታወቀም። ኢትዮጵያም ለ2 ዓመታት የዘለቀው በትግራይ ላይ የከፈተችውን ጦርነት በግማሽ የሚጠጋውን የትግራይ ሕዝብ ለከባድ የምግብ ፍላጎት ዳርጓቸዋል ሲል የዓለም ምግብ ፕሮግራም መረጃ ማመላከቱም ሮይተርስ ዘግቧል። አብራችን ስትሆን የምታደምጡት ሌላኛው ዜናችን ነው። ዓለም አቀፍ የሰብአዊነት ቀን ሲከበር በሰብአዊ እርዳታ ላይ ያሉ የተገደሉት፣ የታፈኑትና የተጎዱት የሰብአዊ እርዳታ ሰራተኞች የሚታወስበት ቀን መሆኑ ተገለጸም። የአሜሪካ ፕሬዚደንት ጆ ባይደን በሰብአዊ እርዳታ ላይ ያሉ የተገደሉት፣ የታፈኑትና የተጎዱት የሰብአዊ እርዳታ ሰራተኞች የምናስታውስበት ቀን ነው ሲሉ ዓለም አቀፍ የሰብአዊነት ቀንን አስመልክተው በጽህፈት ቤታቸው በኩል ያወጡትን መግለጫ አመላክቷል። በዝርዝር የምታደምጡት ተጨማሪ መረጃችን ነው። በሀገረ ጀርመኑ ሊካሄድ ታስቦ የነበረው የህግደፍ ፌስቲቫል ከተቃውሞና ግጭት በኋላ መቋረጡ ተነገረ። ሰላም ጤና ይስጥልን። ወዳችሁና መርጣችሁ ዝግጅታችንን በመከታተል ላይ ያላችሁም ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀናቸውን አበይት ርዕሶችን በማስደመጥ ጀምረናል። የዩቲዩብ ቻናላችንን subscribe፣ share እና like እያደረጋችሁም ከኛ ጋር እንድትቆዩ ጋብዘናችኋል። መልካም ቆይታ ተመኘን። የብልጽግና አስተዳደር በርካታ ቁጥር ያለው የመከላከያ ሰራዊት ወደ ትግራይ ድንበር እያስጠጋ መሆኑ ታወቀም። በአማራ ክልል ደቡብ ወሎና ሰሜን ወሎ ከተሞች ላይ መሽጎ የነበረው የደቡብ እዝ የመከላከያ ሰራዊት ከአማራ ክልል ልዩ ኃይል ሚሊሻና ፋኖ ጋር እንደ አዲስ በመቀናጀት ወደ ትግራይ ድንበር መጠጋቱም የጦርነት ፊሽካ እስኪጀመር የተጠበቀ መሆኑ ከአካባቢው የሚወጡ መረጃዎች ጠቁመዋል። በትግራይ ድንበር መሽገው ከነበሩ የኢትዮጵያ ወታደሮች የሚያጠናክሩ አዳዲስ ምልምል ወታደሮች የጫኑ በርካታ ተሽከርካሪዎችም ሳምንቱን ሙሉ በህብረተሰቡ እልልታና መልካም ምኞት ወደ ስፍራው ተሸኝተዋል። የብልጽግና መንግስት የድርድር ኳሷን ካለምንም ቅድመ ሁኔታ በሚል ሽፋን የተዘጋጀበትን ጦርነት ለማብሰር ቀደም ብለው በደቡብ ትግራይ አቅጣጫ የመሸጉ የኢትዮጵያ ሰራዊት አባላት ጦርነቱን ለመጀመር ፊሽካዋን እስክትነፋ እየተጠባበቁ መሆናቸው በራሳቸው አንደበት ሲናገሩ ቆይተዋል። የራያ ነዋሪዎች እያጸዳም የደቡብ ትግራይ ከተሞችን አስመልሳለሁ በማለት ተደጋጋሚ ስድትና ሲተነኩስ የከረመው የአማራ ተስፋፊ ኃይሎችም እንደ አዲስ በመደራጀት በራያ ቆቦ ጎላሻ አካባቢ በተጠንቀቅ ላይ ሰፍረዋል። ይህንን ለማጠናከር በማሰብ የብልጽግና ቡድን በምክትል የሚመራቸው የልዑካን ቡድን የአማራ ክልል ርዕሰ መስተዳደር ይልቃል ከፋለም፣ የኢዜማው ብርሃኑ ነጋም፣ የሰላም ሚኒስተሩ ብናልፍ አንዱዓለምን ጨምሮም ሌሎች ከፍተኛ አመራሮቻቸው የተሳተፉበት የሻደይ በዓል ሽፋን በማድረግ የወታደር ስፍራ መጎብኘታቸው ተነግሯል። በትግራይና በኢትዮጵያ መካከል ሲካሄድ የነበረው ጦርነት በሶስተኛ ወገን የተደረሰው የተኩስ አቁም ስምምነት ካለፉት 6 ወራት በኋላም የብልጽግና ኃይሎች በይፋ መጣሱን ተከትሎም በሁለቱም ኃይሎች በኩል ከፍተኛ ወታደራዊ እንቅስቃሴ እያደረጉ እንደሚገኙም በተደጋጋሚ እየተነገረ መጥቷል። የትግራይ ሰራዊት ወታደራዊ ኮማንድ እንደገለጸው ከሆነም የመከላከያ ሰራዊት ነሐሴ 9 2014 ዓ.ም በትግራይ በኩል ደደቢት አካባቢ በትግራይ ሰራዊት ላይ የከባድ መሳሪያ ድብደባ መፈጸሙን ተከትሎ ነው ውጥረቱም እንደ አዲስ ነግሶም ጦርነቱን የተጀመረው። በትግራይ ወታደራዊ ኮማንድ መግለጫ መሰረት አሁን ዳግም በሚንቀሳቀሰው ጦርነት ተጠያቂው ራሱ ሀገሪቷን እየመራው ነው የሚለው አካል መሆኑን ከጠቀሰ በኋላ፣ ብልጽግናም በበኩሉ ጦርነቱን የሶስተኛ ወገን የተኩስ አቁም ስምምነት በመጣስ ካለቅድመ ሁኔታ ዘላቂ የተኩስ አቁም ስምምነት መፈራረም ካልተቻለም የምናስጀምረው የመሰረተ ልማትም ሆነም የመሰረታዊ አገልግሎት የለም ሲል በአብይ ተደራዳሪ ኮሚቴው በኩል መግለጹ ይታወሳል። ይህ ማለት የትግራይ የድርድር ቅድመ ሁኔታዎች ተቀባይነት የላቸውም እንደማለት ሲሆን የመሰረታዊ አገልግሎት ዳግም የማስጀመር የሆነ ስምምነት ያስፈልጉታል ማለት ነው። የትግራይ መንግስት በአንጻሩ የመሰረታዊ አገልግሎት ለማስጀመር ድርድር ሆነ ስምምነት አላደርግም ማለቱ የሚታወስ ሲሆን፣ የሶስተኛ ወገን የተኩስ አቁም ስምምነቱ መጣሱን ተከትሎም በሁሉም ግንባሮች በኩል ወታደራዊ እንቅስቃሴ መበራከቱ ታውቀዋል። የብልጽግና ባለስልጣናት ትግራይን ለመውረር ያደረጉትን ቅድመ ዝግጅት አስመልክተው በይፋዊ የትዊተር ገጻቸው ላይ ምላሽ የሰጡት የትግራይ Central Command አባል አቶ ጌታቸው ረዳም የአዲስ አበባ መንግስት ሙሉ በሙሉ ወደ ነበረበት የጥላቻና የጭካኔ ፕሮፓጋንዳ ተመልሷል ሲሉ ገልጿል። ሌላው ቀርቶ ከፍተኛ በራሳቸው የጦር መሪዎች ጭምር ከወታደራዊ መኮንን ትዕዛዝ ውጪ ነው የተፈጸመው ብሎ በግል ያመኑበትን የምዕራብ ግንባር ትንኮሳም የአራት ኪሎ ሰዎች ግን ትንኮሳው በአደባባይ ክደዋል ብለዋል።
ድርጊቱም በእርግጥም አሳዛኝ ነበር ብሎ ያሰፈሩት አቶ ጌታቸውም ነገር ግን በወቅቱ ሙቀቱ ከነሸጠው አንድ መኮንን ትዕዛዝ የተፈጸመ ሳይሆን በከፍተኛ ባለስልጣን ታዞ የተፈጸመ መሆኑ ሙሉ ማስረጃ እንዳላቸው ገልጿል። ከዚህም ባለፈም በሁሉም ግንባሮች ላይ ያለው ከፍተኛ የጦር ሰራዊት እንቅስቃሴም ግልጽ ምልክት መሆኑን በመግለጽ የአራት ኪሎ ታዳጊዎች የሰብአዊ እርዳታ እገዳው ትግራይን ለማጥፋት በቂ አይደለም ብለው ከበባውን በወታደራዊ ኃይላቸው በመተካት እንደገና ለመሞከር መዘጋጀታቸው እናውቃለን ብለዋል። አብይ አህመድ ለሰላም የነበረውን ቁርጠኝነት የውሸት መሆኑ ሲጠራጠሩ የነበሩ ሰዎች በስህተት ሲጮሁ መክረማቸውም አሁን እንደሚገባቸው አቶ ጌታቸው በትዊተር ገጻቸው ላይ ባሰፈሩት ጽሑፍ ግልጽ አድርገዋል። ዓለም አቀፍ የሰብአዊነት ቀን ሲከበር በሰብአዊ እርዳታ ላይ ያሉ የተገደሉት፣ የታፈኑትና የተጎዱት የሰብአዊ እርዳታ ሰራተኞች የሚታወስበት ቀን መሆኑ ተገለጸ። የአሜሪካ ፕሬዚደንት ጆ ባይደን በሰብአዊ እርዳታ ላይ ያሉ የተገደሉት፣ የታፈኑትና የተጎዱት የሰብአዊ እርዳታ ሰራተኞች የምናስታውስበት ቀን ነው ሲሉም ዓለም አቀፍ የሰብአዊነት ቀንን አስመልክተው በጽህፈት ቤታቸው በኩል ያወጡትን መግለጫ አመላክቷል። ዛሬም በዓለም የሰብአዊነት ቀን በዓለም ዙሪያ ያሉ የሰብአዊ እርዳታ ሰራተኞች የህይወት አድን ስራቸው ሲያከናውኑ የእኛ ጥበቃና ድጋፍ ከመቼውም ጊዜ በላይ የሚከበርበት ቀን ነው ሲል የገለጸው የነጩ ቤተ መንግስት መግለጫም ከ19 ዓመታት በፊት በባግዳድ በአሸባሪዎች የቦምብ ጥቃት ህይወት ያለፉትን የሰብአዊ እርዳታ ሰራተኞች በቀደምትነት አስቀምጠዋል። በዚሁም በዚህ ቀን እነርሱንና ከዚያን ጊዜ ጀምሮ የተገደሉትንና የተጎዱትንና የታሸፉትን በሺዎች የሚቆጠሩ የእርዳታ ሰራተኞች የከፈሉትን መስዋዕትነት የሚያስታውስበት ቀን መሆኑ የአሜሪካው ፕሬዚደንት መግለጫ አመላክቷል። በዚህ ዓመት ዓለም ከዚህ በፊት አይታው የማታውቀውን የሰብአዊ ቀውስ ተጋርጦባታል ሲል የገለጸው የዋይት ሀውስ መግለጫም በዚህ ጊዜ ከ300 ሚሊዮን በላይ ሰዎች ንጹህ ውሃ፣ ድንገተኛ መድኃኒት፣ መጠለያ፣ ምግብ፣ ጥበቃና ሌሎች አገልግሎቶችን ለማግኘት እርዳታ ፈላጊ መሆናቸው አሳውቀዋል። በዚህ ዓመት ከ100 ሚሊዮን በላይ ሰላማውያን ሰዎች በግዳጅ ተፈናቅለዋል ያለው ፕሬዚደንት ባይደን መግለጫም በመቶ ሚሊዮኖች የሚቆጠሩ ሰዎች ደግሞ በረሃብ እየተቀጡ መሆኑ አመላክቷል። በዚህ መሃል ታዲያ የእነኚህ 100 ሚሊዮኖች ህይወት ለመታደግ በህይወት አድን ስራ ላይ ያሉ የሰብአዊ እርዳታ ሰራተኞች በዓለም ዙሪያ በየቀኑ የጀግንነት ተግባራትን እየፈጸሙና ፈተናውን እየተጋፈጡ መሆናቸው ፕሬዚዳንቱ ጨምረው አሳውቀዋል። ተፈጥሯዊና ሰብ ሰራሽ ለሆኑ ዓለም አቀፍ አደጋዎች የመጀመሪያ ምላሽ ሰጪዎች በአደጋው በቀጥታ ተጎጂ ከሆኑ የአካባቢው ሰዎች ናቸው ያለው የፕሬዚደንቱ መግለጫ፣ ከዚህ ቀጥሎም በአካባቢው የሰብአዊ እርዳታ ሰራተኞችና ጎረቤቶቻቸው ለመርዳት የሚቀርበውን ጥሪም ከራስ ወዳድነት ነፃ በሆነ መንገድ ለመመለስ ከፍተኛውን አደጋ ይሸከማሉ ብለዋል። ይህንን በግምት ውስጥ በማስገባት በባለፈው ዓመት 13 ቢሊዮን ዶላር የሚጠጋም የሰብአዊ ድጋፍ ሰጥቻለሁ ያሉት ፕሬዚደንቱም ይህም የዓለም አቀፍ የሀገርና የአካባቢ የሰብአዊ እርዳታ ሰጪዎችን ጥረት መደገፍን ጨምሮም ጥቃት ለደረሰባቸው ዩክሬናውያን የሚሆን የምግብና የእርዳታ ቁሳቁሶች፣ በአፍጋኒስታን የህዝብ መሰረታዊ ፍላጎቶችን በመደገፍ፣ በሶማሊያ ያለውን የህፃናት የተመጣጠነ ምግብ እጦት ለመቅረፍ፣ በትግራይ ውስጥ ጾታን መሰረት ያደረጉ ጥቃቶች የተጎዱ ሰዎችን በመደገፍ፣ በሚሊዮን የሚቆጠሩ ስደተኞችን ዳግም በዮርዳኖስ፣ ባንግላዴሽና በኮሎምቢያ መቀበልና በየመን ደግሞ የህይወት አድን የጤና አገልግሎት መስጠት የጎላ ድርሻ እየተወጡ መሆናቸው ፕሬዚዳንቱ ጠቁመዋል። አሜሪካም በዓለም ላይ ትልቁ የሰብአዊ ለጋሽ ሀገር መሆኗን የጠቀሰው የባይደን መግለጫ ነገር ግን የገንዘብ ድጋፍ ብቻም በቂ ያለመሆኑ እንገነዘባለን ብለዋል። የአካባቢው እርዳታ ምላሽ ሰጪዎች የሚበዙበት በየዓመቱ በመቶዎች የሚቆጠሩ የሰብአዊ እርዳታ ሰራተኞች እየተገደሉም እየታፈኑና እየተጎዱ መሆናቸው የጠቆመው መግለጫው ከዚህም አልፎ የእርዳታ ስራቸው እየተዘጋ ነው በማለት ተግባሩም ተቀባይነት እንደሌለው ገልጿል። ዓለም አቀፍ የሰብአዊነት ቀንን በማስመልከት መግለጫ ያወጣው የነጩ ቤተ መንግስት የእርዳታ ሰራተኞች በህይወት አድን ስራ ላይ እያሉም በግፍ የተገደሉና ተቋማቱ የተዘጉባቸው ሀገራት ባይጠቅስም በዚህ ረገድ ኢትዮጵያ ግንባር ቀደም ሀገር መሆኗ አይዘነጋም። ባለፈው ዓመት መሰረቱ ስፔን ያደረገው የድንበር የለሹ የሐኪሞች ቡድን ሰራተኞች የህይወት አድን የእርዳታ ስራቸው ላይ የነበሩ ሶስት ሰራተኞች በብልጽግና ወታደሮች መገደላቸው ይታወሳል። የብልጽግና ቡድን እርዳታ መከልከሉ አዲስ ዜና ባይሆንም የድንበር የለሹ ሐኪሞች ሰራተኞች እንደተገደሉም ድርጅቱ ከእርዳታ ስራ መከልከሉም አይረሳም። የድንበር የለሹ ሐኪሞች ድርጅት በኢትዮጵያ ያጋጠመውን ክስተት በማየት እንደዚህ አይነት በየትኛውም ሀገር እንዳላጋጠመው በመጥቀስ ሌላው ቢቀር ሀዘንተኞቹን ለመጎብኘትና ለማጽናናት እንዴት እከለከላለሁ በማለት በድርጅቱ ፕሬዚደንት በኩል ቁጣውን ገልጿል። የብልጽግና ቡድን ከኤምኤስኤፍ በተጨማሪም NRC ወይም Norwegian Refugees Committee የሚባለውን በትግራይ ምንም አይነት የእርዳታ አገልግሎት እንዳይሰጥ መከልከሉ ይታወሳል። በርካታ የከፋ መፈናቀልና የሰብአዊ እርዳታ ፈላጊዎችን እንዲበዛም እያደረጉ ያሉትን ጦርነቶች፣ የአየር ንብረት ለውጥ በግንባር ቀደምትነት ያስቀመጡት ጆ ባይደን እነኚህ መፈናቀሎች ከመሻሻል ይልቅ ያለመቋረጥ መቀጠላቸው አዳጋች ማድረጉም ገልጿል።
በመሆኑም ቀልጣፋ የሰብአዊ እርዳታ ማቅረብ፣ የገንዘብ ድጋፍ ማድረግና እንዴት ችግሩን በዘላቂነት ለመቅረፍ በጋራ መምከርና ማጠናከር አስፈላጊ ነው ብለዋል የጆ ባይደን መግለጫ። በዚህም ዓለም አቀፍ የሰብአዊነት ቀንን ስናከብር የሰብአዊ እርዳታ ሰራተኞች ጥበቃን በማረጋገጥ ዓለማችንን የበለጠ ፍትሃዊ፣ ሰላማዊና የተረጋጋ እንድትሆን የዓለም አቀፍ የሰብአዊ ማህበረሰብ በዓለም ላይ የሚደርሰውን ስቃይ ለመፍታት ያለውን አቅም ለማጠናከር በአዲስ ቁርጠኝነት የምንነሳበት ነው በማለት ፕሬዚደንት ጆ ባይደን ዓለም አቀፍ የሰብአዊነት ቀን በማስመልከት ባወጡት መግለጫ አሳውቀዋል። በሀገረ ጀርመን ሊካሄድ ታስቦ የነበረው የህግደፍ ፌስቲቫል ከተቃውሞና ግጭት በኋላ መቋረጡ ተነገረም። አምባገነኑ የኤርትራ መንግስት በጌሰን ከተማ ሊያካሂደው የነበረውን የገቢ ማሰባሰቢያ ፌስቲቫል ከብዙ ብጥብጥና ሁከት በኋላ መቋረጡ የኤሪትሪያን ሀብ መረጃ አመላክቷል። ለሳምንታት ያህል ድጋፍና ተቃውሞ እያስተናገደ የነበረው የህግደፍ ፌስቲቫል ዝግጅት በጌሰን ከተማም ሀገራቸው ላይ አላስኖር ባላቸው የህግደፍ መንግስት ምክንያት አስቸጋሪ አደጋዎችን ተጋፍጠው ወደ ጀርመን በተሰደቱ ወጣት ኤርትራውያን ተቃውሞ ምክንያት መቋረጡ ታውቋል። በተለያዩ የአውሮፓ ከተሞች እየተዘዋወረም በፌስቲቫል ስም የጦርነትና የጉራ መዓት ለማዝነብ ያሰበውን ዝግጅት እክል እያጋጠመው የሚገኘው የኤርትራ መንግስት ከትላንት በስቲያም በጀርመን ተመሳሳይ ዕጣ አጋጥሞታል። ገና ከቅድመ ዝግጅቱ ጀምሮ ለሳምንታት የቆየ ተቃውሞ ሲያስተናግድ የነበረው ፌስቲቫሉም በተለያዩ አካላት ከሚያስተላልፈው መልእክት አንጻር እንዲሰረዝ አቤቱታ ማቅረባቸው ይታወሳል። የኤርትራ ስርዓት በሚቃወሙ ድርጅቶች ዝግጅቱ ከህብረተሰቡ ላይ የጥላቻ ንግግር ያዘለ ክፋት ስራ ነው ብለው ወደ ፍርድ ቤት ማቅረባቸው የገለጸው ኤሪትሪያን ሀብ፣ ነገር ግን ባለስልጣናቱን ዝግጅቱ እንዲቋረጥ ማሳመን ሳይችሉ መቅረታቸው አሳውቀዋል። በመሆኑም ዝግጅቱ ቅዳሜ ዕለት ለማድረግ ህግደፋውያንና አባሎቻቸው ዝግጅቱ ወደሚደረግበት ቦታ ሲሰባሰቡም ኤርትራውያን ወጣቶች ከሀገራቸው ለመሰደድና ህይወታቸውን አደጋ ላይ እንዲጥሉ ያስገደዳቸውን የኤርትራ አምባገነን ስርዓት በዓል አድርገው የሚያዩትን ለመቃወም ቆርጠው በመነሳት በዓሉ ከሚደረግበት ቦታ ውጭ በሰላማዊ ሰልፍ ነበር የጀመሩት። ሌሎች በርካታ ተቃዋሚዎች በሂደት እየተጨመሩ የገለጸው የኤሪትሪያን ሀብ መረጃ እየቆየ ሲሄድ ተቃውሞ መጠንና ጥንካሬም እንዲጠነክር ማድረጉም ገልጿል። በኋላም የነበረውን ተቃውሞ ወደ ግጭት ማምራቱ የገለጹት የተለያዩ አካላት ሲኖሩ ድርጊቱ ከቁጥጥር ውጭ እንዳይሆንና ከባድ የአካል ጉዳት ሊደርስ ይችላል በሚል ስጋት ከአካባቢው የተውጣጡ ፖሊሶች እንደመጡም ታውቋል። ዝግጅቱ ሲያስተባብር የነበሩ የህግደፍ ተላላኪዎቹም ፌስቲቫሉን እንዲያቆሙ በፖሊስ ትዕዛዝ እንደተሰጣቸው ለዝግጅቱ ታዳሚዎችም አሳውቀዋል። በኋላም በተፈጠረው ግርግርና ግጭት ታዳሚዎች ዝግጅቱን ሲጠብቁ ከነበረ ፖሊስ አቅም በላይ እንደሆነና ፖሊስ ለበዓሉ ደህንነት ኃላፊነቱን መውሰድ አለመቻሉን ተናግረዋል ሲሉ ኤሪትሪያን ሀብ አመላክቷል። በጊሰን ሁለት ዝግጅቶችን ያስተናገደው የአካባቢው ፖሊስ በሄሰን ሃላን ከሚደረገው የኤርትራ የበዓል ፌስቲቫል በተጨማሪ ይህንን የበዓል ክስተት ከሚቃወሙ ሰልፈኞች ጋር ምክክር ማድረጉም አስታውቋል። ከቀኑ 5 ሰዓት አካባቢ ብዙ ቁጥር ያላቸው ተሳታፊዎች ይህን ስብሰባ ለቀው የወጡ ሲሆን በሄንሴን ሃለን አጥር ላይ ወጥተው በዓሉን ሲያዘጋጁ የነበሩትን የህግደፍ ቡችላዎች ማጥቃታቸው ተነግሯል። በመጀመሪያ ግኝቶች መሰረት አጥቂዎች እንጨቶች፣ የብረት መቀርቀሪያዎችና ቢላዎች ይጠቀሙ ነበር ያለው የአካባቢው ፖሊስ ተቃዋሚዎቹ ላይ ዱላና አስለቃሽ ጭስ ቢረጭም ባልደረቦቻቸውን በድንጋይ ከመወገር አላደናቸውም ሲል ገልጿል። እስካሁን ቁጥራቸው በውል የማይታወቁ ሰዎችና የፖሊስ ኃይሎች ቀላልና አንዳንዴም ከባድ ጉዳት ደርሶባቸዋል ብሏል። ከዛን ጊዜ ጀምሮ የባህል ፌስቲቫሉ በፖሊስ ትዕዛዝ መሰረዙም ተነግሯል። ለዛሬ ያዝናቸው ዜናዎች እነዚህ ይመስላሉ። አበይት ርዕሶችን መልሰን እናስታውሳችሁ። የብልጽግና አስተዳደር በርካታ ቁጥር ያለው የመከላከያ ሰራዊት ወደ ትግራይ ድንበር እያስጠጋ መሆኑ ተገለጸ። ከግማሽ በላይ የትግራይ ሕዝብ አሁንም አስቸኳይ የምግብ እርዳታ እንደሚያስፈልጋቸው የዓለም ምግብ ፕሮግራም አስታወቀ። ዓለም አቀፍ የሰብአዊነት ቀን ሲከበር በሰብአዊ እርዳታ ላይ ያሉ የተገደሉት፣ የታፈኑትና የተጎዱት የሰብአዊ እርዳታ ሰራተኞች
ንሰቦ ቤተይ ክኢላ ዘሕለፈት ሕማቕ።
ንሰቦ ቤተይ ክጠፍኡ ዝደልዩ እቶም ዝሓመሙ።
ንሰቦ ቤተይ ናብ ዝቐኑላ መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ዲጂታል ሰራዊት።
ዲጂታል ማንነት ከሚባለው
የዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ።
የሆነ ዲጂታል አለ። ከዛ የበለጠ የለም።
ከዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ አሁን ዋነኛ የመረጃ ማሰራጫ።